ስድስተኛው የኢሬቻ ፎረም በአድዋ ድል መታሰቢያ መካሄድ ጀመረ። የደሞዝ ጭማሪ ዝርዝሩ በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ ይደረጋል ሲሉ የገንዘብ ሚኒስትሩ አስታወቁ። ብሔራዊ ባንክ ለውጭ ምንዛሬ ገበያ 175 ሚሊዮን ዶላር መመደቡንና ለነዳጅ ማስገቢያ የውጭ ምንዛሬ እንደሚሸጥ አስታወቀ። የኦሮሚያ ህብረት ሥራ ባንክ በአፍሪካ ቀዳሚ የሚያደርገውን በ blockchain ቴክኖሎጂ የታገዘ የ remittance አገልግሎት መስጠት ሊጀምር መሆኑን ገለጸ። በባህር ዳር ከተማ በጸጥታ ኃይሎች ታስረው የነበሩ ሁለት የምክር ቤት አባላት ተለቀቁ። ሰሞኑን በጅቡቲ የባህር ዳርቻ በደረሰ አደጋ የሞቱ ዜጎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠ። ክቡራትና ክቡራን የቻናላችን ቤተሰቦች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ መስከረም 24 2017 ዓ.ም የውጭ ምንዛሬ የዋጋ ተመን ምን እንደሚመስል በአጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 112.39፣ መሸጫው 123.63። ፓውንድ ስተርሊንግ መግዣው 141.63፣ መሸጫው 156.46። ዩሮ መግዣው 125.01፣ መሸጫው 137.51። አንዱ የኩዌት ዲናር መግዣው 352.13፣ መሸጫው 387.00። የግል ባንኮችን ስንመለከት ደግሞ ኦሮሚያ ህብረት ሥራ ባንክ ዶላር መግዣው 112.98፣ መሸጫው 126.54፣ ዩሮ መግዣው 120.34፣ መሸጫው 134.79፣ ፓውንድ ስተርሊንግ መግዣው 121.06፣ መሸጫው 135.59፣ ዳሽን ባንክ ዶላር መግዣው 112.95፣ መሸጫው 127.07፣ ፓውንድ ስተርሊንግ መግዣው 145.41፣ መሸጫው 163.58፣ ዩሮ መግዣው 122.48፣ መሸጫው 137.79 ሆኖ ውሏል። የተከበራችሁና የተወደዳችሁ የሐቅና ሳቅ ሚዲያ ቤተሰቦች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኘው አለሙ ነኝ። ስድስተኛው የኢሬቻ ፎረም በአድዋ ድል መታሰቢያ መካሄድ ጀመረ። ስድስተኛው የኢሬቻ ፎረም በአድዋ ድል መታሰቢያ የመሰብሰቢያ አዳራሽ መካሄድ ጀምሯል። በፎረሙ መክፈቻ ላይ የኢሬቻ ባህልን የሚያሳዩ የተለያዩ የኪነ ጥበብ ሥራዎች እየቀረቡ ይገኛሉ። በፎረሙ ላይ የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ፣ የኦሮሚያ ክልል ፕሬዝዳንት አቶ ሽመልስ አብዲሳ፣ የአዲስ አበባ ከተማ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አብዱል ከድርን ጨምሮ የተለያዩ የመንግሥት የሥራ ኃላፊዎች፣ አባገዳዎች፣ ሀደ ስንቄዎችና ጥሪ የተደረገላቸው እንግዶች ተሳታፊ ሆነዋል ሲል አዲስ ሚዲያ ኔትወርክ ዘግበዋል። በተከታይ መረጃ የደሞዝ ጭማሪ ዝርዝሩ በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ ይደረጋል ሲሉ የገንዘብ ሚኒስትሩ ተናገሩ። የገንዘብ ሚኒስቴር ሚኒስትር አህመድ ሺዴ ከመስከረም ወር 2017 ዓ.ም ጀምሮ የሚጨመር ደሞዝ በካቢኔ መጽደቁን አስታውቀዋል። ዝቅተኛ ገቢ ያላቸውን ትኩረት ያደረገ የተወሰነ የደሞዝ ጭማሪ መደረጉንም አመልክተዋል። አቶ አህመድ የተወሰነ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሆን ታሳቢ ተደርጎ በካቢኔ ጸድቋል። ከመስከረም ወር ጀምሮ ታሳቢ ይደረጋል። የደሞዝ ጭማሪው ከ91 እስከ 92 ቢሊዮን ብር መካከል ተጨማሪ በጀት የሚጠይቅ ይሆናል ብለዋል። በነባሩ በጀት የተወሰነ መግባቱን በተጨማሪ በጀትነትም የሚታወጅ መኖሩን ጠቁመዋል። ሲቪል ሰርቫንቱ አጠቃላይ የመንግሥት ሠራተኛው በሁሉም መስክ በጸጥታም በሌሎችም ዘርፍ ያሉትን የኑሮ ጫና ለመቋቋም የሚያስችለውን ድጋፍ ለማድረግ መንግሥት በከፍተኛ ቁርጠኝነት የገባበት ነው ሲሉ አቶ አህመድ ሺዴ ተናግረዋል። ባለፉት 2 ወራት የኢንፍሌሽን አፈጻጸም በሚታይበት ጊዜ እንደተሰጋው አይደለም። የተረጋጋ የዋጋ ሁኔታ ነው ያለው። የተወሰነ ጭማሪ በአንዳንድ ዕቃዎች ላይ ነው እንጂ በአብዛኛው የተረጋጋ ሁኔታ ነው ያለው ብለዋል። እንደዛም ሆኖ የደሞዝ ጭማሪው እጅግ አስፈላጊ ስለሆነ የሰራተኛውን ቋሚ ደሞዝተኛ ገቢ ያለውን ዝቅተኛውን ትኩረት አድርገን የዝቅተኛውን በጣም ከፍተኛ ጭማሪ አድርገናል። የላይኛውን ዝቅተኛ ጭማሪ አድርገን ነው የሰራነው።
ዝርዝሩ በቅርቡ በሲቪል ሰርቪስ ኮሚሽን በኩል ይፋ ይደረጋል ሲሉም ተደምጠዋል። በቀጣይ መረጃ ብሔራዊ ባንክ ለውጭ ምንዛሬ ገበያው 175 ሚሊዮን ዶላር መመደቡንና ለነዳጅ ማስገቢያ የውጭ ምንዛሬ እንደሚሸጥ አስታወቀ። ብሔራዊ ባንክ ለውጭ ምንዛሬ ገበያው 175 ሚሊዮን ዶላር መመደቡንና ለነዳጅ ማስገቢያው የውጭ ምንዛሬ እንደሚሸጥ አስታውቋል። ገንዘቡ የኢትዮጵያ ነዳጅ አቅራቢ ድርጅት በተያዘው ዓመት ለነዳጅ ግዢ ክፍያ እንዲያውለው የተያዘው ዕቅድ አካል እንደሆነና እንደ ሁኔታው ለነዳጅ መግዣ ድጎማ ደረጃ በደረጃ የውጭ ምንዛሬ ማቅረቡን እንደሚቀጥልበት ባንኩ ገልጧል። የባንኩ ገዢ ማሞ ምህረቱ መንግስት የውጭ ምንዛሬ ፖሊሲው ገበያ መር እንዲሆን ከወሰነ ወዲህ የባንኩ የውጭ ምንዛሬ ክምችት ከፍተኛ እድገት ማሳየቱንም ተናግረዋል። በሌላ መረጃ የኦሮሚያ ህብረት ሥራ ባንክ በአፍሪካ ቀዳሚ የሚያደርገውን በብሎክቼን ቴክኖሎጂ የታገዘ የሪሚታንስ አገልግሎት መስጠት ሊጀምር መሆኑን ገለጸ። የኦሮሚያ ህብረት ሥራ ባንክ በዓለም አቀፍ ደረጃ በአካታች ፋይናንስና ማኅበራዊ ተሳትፎ ላይ ከሚሠራው INFTF ግብረሰናይ ድርጅት ጋር በጋራ በመሆን በሀገሪቱ ብሎም በአፍሪካ የመጀመሪያ የሆነውን በብሎክቼን ቴክኖሎጂ የታገዘ የሪሚታንስ አገልግሎት በጋራ ለማስጀመር ተስማምተዋል። ባንኩ ያደረገው ስምምነት በሬሚታንስ ዘርፍ ያሉትን ችግሮች የሚቀርፍ አገልግሎትን ተግባራዊ ለማድረግ የሚያስችል ነው ተብሏል። የኢትዮጵያ ዲያስፖራዎች አነስተኛ ከሆነ የገንዘብ መጠን ጀምሮ እስከ ከፍተኛ ፈንድ በተመጣጣኝ ክፍያ ከ3 ሰከንድ ባልበለጠ ጊዜ ለተጠቃሚው የሚደርስ ፈጣን የሪሚታንስ አገልግሎት እንዲያገኙ ያስችላል ተብሏል። በሌላ መረጃ በባህር ዳር ከተማ በጸጥታ ኃይሎች ታስረው የነበሩ ሁለት የምክር ቤት አባላት ተለቀቁ። በባህር ዳር ከተማ ከትናንት በስቲያ በጸጥታ ኃይሎች በቁጥጥር ስር የዋሉት የአማራ ብሔራዊ ንቅናቄ አብን የፓርላማ አባል አቶ ዘመነ ኃይሉና በአማራ ክልል ምክር ቤት የብልጽግና ፓርቲ ተወካይ የሆኑት አቶ መልካሙ ተሾመ ከእስር ተለቀዋል። ሁለቱ የምክር ቤት አባላት ትላንት ሐሙስ እኩለ ቀን ገደማ መፈታታቸውን አቶ ዘመነ ለኢትዮጵያን ኢንሳይደር አረጋግጠዋል። አቶ ዘመነና አቶ መልካሙ ከመስሪያ ቤታቸው በጸጥታ ኃይሎች የተወሰዱት ማክሰኞ መስከረም 21 2017 ዓ.ም ነበር። የፓርላማ አባሉ በቁጥጥር ስር ከመዋላቸው በፊት አንድ ቀን አስቀድሞ በሚኖሩበት ቀበሌ ያሉ ኃላፊና ሰራተኛው ወደ ቤታቸው በመምጣት አድራሻቸውንና በመታወቂያቸው ላይ ያለ መረጃዎችን አጣርተው መሄዳቸውን ተናግረዋል። ይህ የተደረገበት ምክንያት ለምን እንደሆነ ለቀበሌ ሰራተኞቹ ጥያቄ አቅርበው እንደነበር አቶ ዘመነ ገልጸዋል። በባህር ዳር ከተማ የአጼ ቴዎድሮስ ክፍለ ከተማ የጠይማ ቀበሌ ኃላፊ አንዳንድ ነገር ማጣራት ፈልገን ነው፣ ስንፈልግ እንደውላለን የሚል ምላሽ እንደሰጧቸው አብራርተዋል። በሌላ መረጃ ሰሞኑን በጅቡቲ የባህር ዳርቻ በደረሰ አደጋ የሞቱ ዜጎች በሙሉ ኢትዮጵያውያን መሆናቸው ተረጋገጠ። ሰሞኑን በጅቡቲ የባህር ዳርቻ በደረሰው የጀልባ መስጠም አደጋ የሞቱት ዜጎች በሙሉ ኢትዮጵያውያን መሆናቸው መረጋገጡን በጅቡቲ የኢትዮጵያ ኤምባሲ አስታወቀ። መስከረም 21 2017 ዓ.ም ማምሻውን ከየመን ወደ ጅቡቲ 320 መደበኛ ያልሆኑ ፍልሰተኞች ይዘው የተነሱት ሁለት የስደተኞች ጀልባዎች በጅቡቲ ባህር ዳርቻ አካባቢ ሲደርሱ በደረሰ አደጋ የዜጎች ሕይወት ማለፉ ይታወሳል። አደጋውን ተከትሎ 48 ፍልሰተኞች ሕይወታቸው ሲያልፍ 197 ፍልሰተኞች አቦክ የሚገኘው ዓለም አቀፉ የስደተኞች ካምፕ መድረሳቸው ተጠቅሷል። የተቀሩትን 75 ፍልሰተኞችን አካል የማፈላለጉ ሥራ በነፍስ አድን ሠራተኞች መቀጠሉም ተገልጿል። እስካሁን በስፍራው በተደረገው የዜጎች ማጣራት ሂደት ሁሉም ፍልሰተኞች ኢትዮጵያውያን መሆናቸውን ከሚመለከተው አካላት በተገኘው መረጃ ማወቅ መቻሉን በጅቡቲ የኢትዮጵያ ኤምባሲ አመላክተዋል። ኤምባሲው በዚህ ከባድ አደጋ ምክንያት ሕይወታቸውን ባጡ ዜጎች የተሰማውን ጥልቅ ሐዘን በመግለጽ በሕገ ወጥ የሰዎች ዝውውር ምክንያት በየጊዜው እየደረሰ ያለውን ሞት ለመቀነስ ሁሉም ተቋማት በርብርብ ሊሰራ እንደሚገባ አሳስበዋል። ሕገወጥ የሰዎች አዘዋዋሪዎች ከዚህ ድርጊታቸው እንዲቆጠቡ ያሳሰበው ኤምባሲው በቀጣይ መንግስት እነዚህ ግለሰቦች ላይ ጠንካራ እርምጃ የሚወስድ መሆኑን መግለጹን ከኤምባሲው የተገኘ መረጃ ያመለክታል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።